ሰላም ለእናንተ ይሁን ውድ የ WMC YouTube channel ተከታታዮቻችን፣ እንደምን አላችሁ? ይህ ዘወትር ማክሰኞ ወደ እናንተ ተዘጋጅቶ የሚቀርበው Excellence Show ነው። በዚህ ፕሮግራማችን ከአገልጋይ አንተነህ ሾላ ጋር ወቅታዊ በሆኑ ጉዳዮች ላይ እንመካከራለን፣ እንማማራለን። በፕሮግራማችን እንደምትጠቀሙበት ተስፋ እናደርጋለን። YouTube ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ተባረኩ።
ሰላም የእግዚአብሔር ቤተሰቦች፣ በድጋሚ መጥቻለሁ። እንግዲህ የእድገት መሰረት ብለን ካስቀመጥናቸው ክፍል 3ን ዛሬ እንቀጥላለን። ባለፈው ሳምንታት 2 ሳምንት I think ያየነው የመጀመሪያው የእድገት መሰረት ብለን ያነሳነው ማቀድ ነው። ሁለተኛው ደግሞ መነጋገር ነው። ዛሬ ሶስተኛውን ፈጠን ብዬ ነግራችኋለሁ። ትጋት ነው። ትጋት ነው። ትጋት የእድገታችን መሰረት ነው። ትጋት የእድገታችን መሰረት ነው። መጽሐፍ ቅዱስ በምሳሌ 28 ላይ ቁጥር 19 ላይ የትጉ እጅ ብቻ ትገዛለች ይላል። የሚተጉ ሰዎች ብቻ ይገዛሉ። ግን ትጋት አስቀድሞ የሚያስፈልጉት ነገሮች አሉ። ለመትጋት ምን እናደርጋለን? ማቀድ አለብን። ሳታቅድ መትጋት ድካም ነው የሚፈጥረው፣ ልፋት ነው የሚሆነው። አስባችሁታል? አንዳንድ ሰዎች ለፋው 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 ምንም ለውጥ የለውም ይላሉ። እውነት ነው፣ ለፍተዋል፣ ለውጥ ግን የለም። ልፋታቸው ለውጥ ያላመጣው ለምን ታውቃላችሁ? እቅድ ስለሌለብን። የሚያቅዱ ሰዎች ያቀዱትን እቅድ ቁጭ ብለው ይነጋገራሉ። የተነጋገሩ ሰዎች ደግሞ ያቀዱት እቅድ ላይ፣ የተነጋገሩት ጉዳይ ላይ ወደ መሬት ለማውረድ ይተጋሉ። አየህ፣ መትጋት ዝም ብሎ አይመጣም። ትጋት በፍላጎትነትና በተነሳሽነት የምታመጣው አይደለም። በእቅድ ውስጥ በመነጋገር ውስጥ የምትገባበት ነው። ትነጋገራለህ፣ ታቅዳለህ፣ ትነጋገራለህ። በተነጋገርከው ጉዳይ ላይ መሬት ለማውረድ ትተጋለህ። እግዚአብሔር እንድትገዙት የሚፈልገው እጃችሁ የሚያስገባው ጉዳይ የምትተጉበት ጉዳይ ነው። ያቀዳችሁትን ጉዳይ ብዙዎችን በማነጋገር ትጉበት። መትጋት የእድገት መሰረት ነው። መትጋት የለውጥ መሰረት ነው። ትጎች እጅ ብቻ የሚገባ ነገር አለ። ትጉ እጅ ብቻ ላይ የሚገኝ ነገር አለ። ማንም እጅ የማይገባ ትጎች እጅ ብቻ የሚገባ ነገር አለ። ትናንት ነበር፣ አሁን አለ፣ ወደፊትም ይኖራል። ትጎች እጅ ብቻ የሚገኝ ነገር ጥቂት ሰዎች ሊሆኑ ይችላሉ። ያቀዱ፣ የተነጋገሩና የተጉ ሰዎች እጅ ብቻ የሚገባ ነገር አለ። እጅህ ላይ ያለው ነገር የትጋትህ ውጤት ነው። ስለዚህ እንደ ሀገር ምን እያደረግን ያለ ነው? ኢትዮጵያ በአሁን ሰዓት ላይ እየተጋች ነው ወይ? በትጋት ውስጥ ነው ወይ የምንገኘው? ያቀድነውን ነገር፣ የተነጋገርንበት ነገር መሬት ለማውረድ እየተጋን ነው ወይ? ሁሉ እቅዱን መሬት ለማውረድ በትጋት ውስጥ ይገኛሉ የሚለው ነገር በጣም መመስመር መቻል አለበት። ጥቂት የታቀደው እቅድ ሰፊ ነው። እንደ ሀገር ያቀድነው እቅድ አለ። እንደ ቤተ ክርስቲያን ያቀድነው እቅድ አለ። እንደ ግለሰብ ያቀድነው እቅድ፣ እንደ ቤተሰብ ያቀድነው። ይህን ነገር ወደ መሬት ለማውራት መነጋገር ምርጫችን ነው። Okay፣ ተነጋግረናል። እንዴት ወደ መሬት እናምጣው ሲባል ግን መትጋት መቻል አለብን። ጥቂት ሰዎች ብቻ የሚተጉበት ጉዳይ አይደለም። ለውጥ ለማምጣት ሁላችንም ልንተጋ ይገባል። በተሰማራንበት በሁሉ ስፍራ ላይ በመሰጠት መንፈስ ልንተጋ ይገባል። ሀገራችን ኢትዮጵያ የሚተጉላትን ልጆች ትፈልጋለች። በሁሉ ዘርፍ ትጉ እጆችን ትሻለች። ከድህነት ውስጥ ዘልቃና ሮጣ እንደ ዘልቃ እንደገባች ሮጣ መውጣት ትፈልጋለች። ጠንካራ እጆችን ትሻለች። የሚሰራ እጆችን ትፈልጋለች። ጭቃ የሚነኩ እጆችን ትፈልጋለች። ቆሻሻን የሚጠርጉ እጆችን ትፈልጋለች። ለክብራቸው የማይጨነቁ ልጆችን ትፈልጋለች። የሚቆፍሩ ልጆችን ትፈልጋለች። የሚሰደዱ ልጆች ሳይሆን የሚቆፍሩ እጆች። ወገኖቼ፣ ትልልቅ ሀገሮች ትልቅ የሆኑበት ምክንያት ትጉ እጆች ስለገነቧቸው ነው። ጠንካራ እጆች ስለሰሯቸው ነው። በርካታ ኢትዮጵያ ውስጥ የተማሩ ሰዎች እኮ ውጭ ሀገር ሄደው ከትምህርታቸው ውጪ ተግተው የሚያገኙት ዝቅ ብለው ነው። ያንን የስራ ባህል ሀገራችን ላይ ማምጣት እንችላለን። ዝቅ ብለን ቆፍረን መስራት፣ መትጋት፣ እዛ ክብራችንን አውርደን እንደሰራን እዛን የማያቀን ሀገር ላይ ዝቅ ብለን እንደሰራን በሀገራችን ላይ ለራሳችን አገር እግዚአብሔር ለሰጠን ምድር እንዴት ዝቅ ብለን አንሰራም? እንዴት አንተጋም? እንዴት ጎንበስ ብለን አንቆፍርም? እዛ 16 ሰዓት ከሰራን ለምን ሀገራችን ላይ አንሰራ? ወገኖች፣ ሀገራችን ያቀደችው መልካም እቅድ አለ። ለነገ ልጆቻችን አስተላልፈ ነው የምንሄደው የከበረ ነገር አለ። ለዛ ነገር ማድረግ የሚጠበቅብን ዋናውና ትልቁ ነገር መትጋት መቻል አለብን። በተመደብንበት የስራ ኃላፊነት ቦታ ላይ በተለይ የመንግስት ሰራተኞች እባካችሁ በጌታ ፍቅር ነው ይህን ማሳስባችሁ። ህዝቡ በእናንተ መማረር የለበትም። ወደ ክፍለ ከተማ ሲመጣ፣ ወደ ወረዳ ሲመጣ ሀሳብ መያዝ የለበትም። ጭንቅ ሊገባው አይገባም። ገና ወረዳ ሊሄድ ሲል ደግሞ ምን ያገኘኝ ብሎ ብሎ መጨነቅ መቻል የለበትም። ደስ ብሎት የሚመጣ ትውልድን መፍጠር መቻል አለባችሁ። ያንን የሚያደርገው ደግሞ የስራ ባህላችሁ ነው። ትጉ ሰዎች መሆን መቻል አለባችሁ። ጎንበስ ብሎ የሚሰራ ትጉ እጅ መፈጠር መቻል አለበት። በርካቶች ለውጥን ይፈልጋሉ፣ መትጋትን ግን አይፈልጉም። ከፍ ማለትን ይፈልጋሉ፣ መቆፈርን ግን አይፈልጉም። የትኛውም ከፍታ ወደታች ዝቅ ማለትን ይጠይቃል። መቆፈርን ይጠይቃል። ራስን ማዋረድን ይጠይቃል። የትጉ እጅ ብቻ የሚገባ ነገር አለ። ትጉዎች ብቻ የሚገዙት ነገር አለ። ትጉዎች ብቻ የሚፈልጉት ነገር አለ። ትጉዎች እጅ ብቻ የሚገባ ነገር አለ። ስለዚህ መትጋት እናስብበታለን የምንለው ጉዳይ አይደለም። ስለዚህ ቅድም እንደጀመርኩላችሁ በመንግስት መስሪያ ቤት ውስጥ ያላችሁ በብዙ ክብር ነው የምጠይቃችሁ። Customer treatment የሚባል ነገር አለ። ደስተኛ ፊት ይዞ ስራ ቦታ ላይ ገበታ ላይ መቀመጥ። በቤትህ ጥሩ ላትሆን ትችላለህ። በቤትህ ጥሩ ስሜት ላይሰማ ይችላል። የቤትህን ጉዳይ ቤትህ አስቀምጠህ ወደ ስራ ግባ። ያንተን የቤት ችግር ጉዳይ፣ ያንቺን የቤት ችግር ጉዳይ ስራሽ ቦታሽ ላይ ይዘሽ አትምጪ። ስራ ቦታ ላይ ስራ ነው። ህዝብ ልታገለግል ነው የተቀመጥከው። ቤት ተናደህበት የወጣበት ጉዳይ ይሆናል። ከቤት ስትወጣ ነው አስቀምጠህ መውጣት ያለብህ። ይሄ ስራ ባህል ነው። መሰልጠን መቻል አለብህ። ስራ ቦታህን ልትወደው ይገባል። የማትወደው ቦታ ከሆነ ባለፈው በጣም ጌታ ይባርካት ከንቲባዋ ስትናገር ከሆነ ነበረ፣ ልቀቁ ብላለች። ልቀቁ። መስራት የማትፈልጉ ከሆነ፣ የቤትህን case ይዘህ መጥተህ ባለ ጉዳይን የምታበሳጭ ከሆነ ልቀቅ፣ ልቀቅ። አንተ ትጉ አይደለህም። ችግርህን፣ ጉዳይህን፣ case ህን አስቀምጠህ ለባለ ጉዳዩን ልታስተናግድ ይገባል። ትጉ መሆን መቻል አለብህ። ወደ አንተ የሚመጣ ሰው በደስታ ነው መምጣት ያለበት። አገልግለኸው ደግሞ በደስታ ነው መመለስ መቻል ያለበት። ሀሳብ ክፍለ ከተማ ሲባል ገና ፖሊስ ጣቢያ የሚመስላቸው ሰዎች እኮ አሉ። ወረዳ ሲባል ወህኒ ቤት የሚመስለው ሰው እኮ አለ። ፍራቻ ውስጥ ነው የሚገባው ትውልድ፣ ፍራቻ ውስጥ። ይሄ መሆን መቻል የለበትም ብዬ አምናለሁ። ህዝባችን በነፃነት ወጥቶ የመረጣችሁ ህዝባችን ነው። ታክስ የከፈለው ደሞዝ የሚከፍል ህዝብ ነው። የተቀጠርከው በህዝብ ገንዘብ ነው። በጨዋነት ሰዓት አክብረህ በተባለልህ ሰዓት ገብተህ ስራ ላይ መቀመጥ መቻል አለብህ። በ respect፣ በጨዋነት። ምናልባት የምታገለግለው ሰው እኮ ከአንተ የሚበልጥ ሊሆን ይችላል። በትምህርት፣ በተለያየ ነገር ሊበልጥ ይችላል። ትጉ እጅ ግን ዝቅ ብሎ ነው የሚያገለግለው። ለ customer ኦቹ ባሪያ ነው፣ አገልጋይ ነው። የተሰጠውን ሰዓት በአግባቡ የሚጠቀም ነው። አይደለም የተሰጠውን ሰዓት፣ ከተሰጠ ሰዓት በላይ አልፈህ ትሄዳለህ እኮ ትጉ እጅ ስትሆን፣ ኃላፊነት ሲሰማ፣ responsible ስትሆን፣ የተሰጠህን ኃላፊነት በአግባቡ ለመወጣት ደግሞ እግዚአብሔር ከፍ ያደርግሃል እንጂ። ትጉ እጅ ይገዛላ፣ ከፍ እያልክ እየገዛ ትሄዳለህ፣ ትመረጣለህ፣ በሰዎች ትወደዳለህ፣ ትከበራለህ፣ ትፈራለህ። የሚፈራ ሰው ትጉ ሰው ነው፣ ታማኝ ሰው ነው። ይሄ ያለምንም ጥርጥር ወሳኝና ትልቅ ነገር ነው። በትጋት የምታገለግሉ እንዳላችሁ አውቃለሁ። ሰውን ሳይሆን እግዚአብሔርን አይታችሁ የምታገለግሉ ክፍለ ከተማ፣ የወረዳ፣ የከተማ አውቃለሁ። እግዚአብሔር ይባርካችሁ። እናንተ እናበረታታለን፣ ቀጥሉ እንላለን። የምትገዙት መልካም ነገር አለ። እግዚአብሔር እድሜያችሁን ይባርካል፣ ልጆቻችሁን ይባርካል። ከደሞዛችሁ በላይ እግዚአብሔር ይባርካችኋል። እግዚአብሔር የልጆቻችሁን ሰላም እግዚአብሔር በልጆቻችሁ ይከፍላችኋል። ሀገራችሁን አገልግላችሁ እንደማይረባ ሰው አይተዋችሁም። ታማኝ ሆናችሁ በትጋት ሮጣችሁ ጎንበስ ቀና ብላችሁ እጅ መንሻ ሳትቀበሉ መንግስት የሰጣችሁን፣ ህዝብ የሰጣችሁን ኃላፊነት መወጣታችሁ እግዚአብሔር ይሸልማችኋል።
ደግሞ ደስ የሚለን እኮ part አለ፣ እግዚአብሔርን ያመሰገንበት። በስራ አፈጻጸማቸው ታማኝና ትጉ የሆኑትን ባለፈው ሲሸለሙ አይተን ደስ ብሎናል። ይበል የሚያስብል ነው። አይደለም በከተማ ደረጃ በግለሰብም ደረጃ ልትበረታቱ ይገባል። በእውነት ይሄ በጣም መልካም እሳቤ ነው። የሚሰሩ እጆች፣ የሚተጉ እጆች ሊሸለሙ ይገባል። ብዙ ነገር ልናሳርፋቸው ይገባል። መንግስታችን በዚህ በታማኝነት እየተጉ ያሉትን ሰዎች ሲያበረታታ አይቻለሁ። ይሄም ይበል የሚያስብል ነው። ጥሩ ሰራተኞችን መፍጠሪያ መንገዱ አንዱ ይሄ ነው። የሚሰራ እጅ ሊሸለም ይገባል። የማትሰሩ ግን በእነሱ ውስጥ ተከልላችሁ ተደብቃችሁ ያላችሁ ሰዎች ግን take care፣ እግዚአብሔር ያያችኋል፣ ያያችኋል። ምንም ጥያቄ የለውም። ትታያላችሁ። የጊዜ ጉዳይ ነው። ነገር ይቀየራል። የሚተጉ እጆች ይመጣሉ። ሰልጥነው ይወጣሉ። ተምረው ይወጣሉ። ህዝባቸውን ሀገራቸውን የሚወዱ ልጆች ይወጣሉ። ደከመኝ ሰለቸኝ የማይሉ ልጆች ይወጣሉ። ስራን መስራት እግዚአብሔርን ማገልገል እንደሆነ የገባቸው ልጆች ይወጣሉ። ለህዝባቸው ዝቅ ብለው የሚሰሩ ልጆች ይወጣሉ። ትንንሽ ልጆች ትልልቅ ነገር የተገጠመባቸው፣ ትንንሽ ሴት ልጆች ትልልቅ ወንድ ልጆች ይወጣሉ። ምድራችንን እንደዚህ አንቀርም፣ አንቀርም፣ እንደተቀለደብን አንቀርም። በእናንተ አይነቱ ወሽካታና ዱርዬ ታማኝ ያለው ሾለክ ሾለክ ብለህ ከእናት መቀነት ከምትበላ ሰው አትቀጥልም። ወረዳና ክፍለ ከተማ ላይ እግዚአብሔር መዞ ያወጣሃል፣ ያጋልጥሃል፣ በአልጋ ላይ ይጥልሃል። አትቀጥልም እንደዚህ። እግዚአብሔር ምስክሬ ነው የምነግርህ፣ አትቀጥልም። በተለያየ ስፍራ ያላችሁ ሰዎች አትቀጥሉም እንደዚህ። መሪዎቻችሁ ባያዋችሁ እግዚአብሔር ያያችኋል። በሌላ ስፍራም ላይ ያለ ነው። ከትንሽ እስከ ትልቅ፣ ከትንሽ የሚባልበት ይሄ በ security ስራ ላይ የምትሰሩ አባቶች፣ ወንድሞች፣ መኪና ከመጠበቅ ጀምሮ እስከ ላይ ያላችሁ በጣም በትጋት በታማኝነት ልታገለግሉ ይገባል። እግዚአብሔር ብድራትን የሚከፍል አምላክ ስለሆነ እግዚአብሔርንና ይላል መጽሐፍ ቅዱስ ሰውን አገልግላችሁ እግዚአብሔር ይረሳ ዘንድ አመፀኛ አምላክ አይደለም ይላል። ስለዚህ የትጉ እጆች ይገዛሉ። መትጋት በፍቃድ ነው፣ መግዛት ግን ግድ ነው። ስትተጉ ትንሽ ነው፣ በትጋት የምታገኙት ግን ብዙ ነው። ስለዚህ መትጋት ትልቅ ፋይዳ አለው። በሁለተኛ ደረጃ ማንሳት የምፈልገው ቤተ ክርስቲያን ትተጋለች ወይ ነው። በጸሎት ትተጋለች ወይ? የቤተ ክርስቲያን ትልቁ ኃላፊነት ትጋት ነው። በምን በምን ጉዳይ ላይ መትጋት አለባት? የመጀመሪያው በጤነኛ አስተምህሮ ላይ መትጋት መቻል አለባት። ጤነኛ አስተምህሮ የሚማሩ ልጆች ናቸው በወረዳና በክፍለ ከተማ ላይ ሰራተኛ የሚሆኑት። በጤነኛ አስተምህሮ ውስጥ ያሉ ልጆች ናቸው በንግድ ስፍራ ላይ የሚገኙት። በጤነኛ አስተምህሮ የሚያልፉ ልጆች ናቸው በሀገር መሪ ላይ የሚገኙት። Abuse ሳይደረግ የመጽሐፍ ቅዱስ አስተምህሮ፣ የእግዚአብሔርን ቃል በጥንቃቄ ወደ ሕዝብ ጆሮ መድረስ መቻል አለበት። ሰውን የሚቀይር ቆንጆ ቃል የለም። ሰውን የሚቀይር ቅዱስ ቃል ነው ያለው። ይሄ ያለ ጥርጥር ፋይዳው ብዙ ነው። በቅዱስ ቃል ቤተክርስቲያን መትጋት አለባት። ቅዱስ ቃል ሲነሳ እንቅልፍ እንቅልፍ የሚላችሁ ሰዎች መቀየሪያ መንገዳችሁ እኮ እሱ ስለሆነ ነው። መለወጫ መንገዳችሁ እኮ እሱ ስለሆነ ነው። በሌላ ነገር ስትሰማ እንቅልፍ እንቅልፍ ያላለ እኮ ስለማትለወጥ ነው፣ ስለማይቀየረ ነው። በዛ ውስጥ እድገት ስለሌለ እኮ ነው። Pig ሆነ ነቅተህ በጣም የሰማኸው እኮ ስለማትለወጥበት ነው፣ ስለማትቀየርበት ነው። የምትቀየርበትን ቃል ስታነብ እንቅልፍ እንቅልፍ ካለ፣ የምትቀየርበትን ቃል ቤተክርስቲያን መጥተህ ስትሰማ እንቅልፍ እንቅልፍ ካለ፣ ይሄ እኮ መፍዙዙ ነው። ማደጊያ እሱ ጋር ስለሆነ እኮ ነው። ስላለመደ እኮ ነው። ቃል ስጋ አልለመደውም። አየህ፣ የእግዚአብሔር ቃል ለስጋ መድኃኒት ነው፣ ለመንፈስህ ደግሞ ብርሃን ነው። ለዚህ ነው እኮ ከባድ ነገር እንደተለቀቀበት ሰው እንቅልፍ እንቅልፍ ያለ። ጥቂት ቀን ነው እንቅልፍ እንቅልፍ የሚል፣ ከዛ በኋላ ትነቃለህ። ለአጥንትህ ለስጋ መድኃኒት ይሆንሃል። ከሰዎች የምትለይበት ብቸኛ የቅዱስ ቃል መስሚያ አቅም ሲኖርህ ነው። ትልቅ ነው GB። አየህ፣ ሲለቀቅብህ የእግዚአብሔር ቃል እንቅልፍ እንቅልፍ ካለ GB ው አልቻለውም። ሌላ ነገር ሞልተህበት ነው፣ ሌላ ነገር ጨምረህበት ቅዱስ ቃል ሲመጣ ምኑ ጋር ይግባ? ለዚህ ነው እንቅልፍ እንቅልፍ ያለ። ያለህ አማራጭ ምንድን ነው? ሌላ GB እያቃጠልክ፣ ሌላ ነገር delete እያደረግክ ለቅዱስ ቃል ክፍት መሆን መቻል አለብህ።
ያኔ ምን ትሆናለህ? መትጋት ትጀምራለህ። አይኖች መከፈት ይጀምራሉ። ማቀድ ትጀምራለህ። መነጋገር ትጀምራለህ። መትጋት ትጀምራለህ። ቤተ ክርስቲያንህን መቀየር ትጀምራለህ። ራስህን መቀየር ትጀምራለህ። ለሀገር በረከት መሆን ትጀምራለህ። አካባቢህን፣ ቤተሰብን፣ ሚስትህን፣ ልጆችህን፣ ጓደኞችህን ተጽዕኖ ማምጣት ትጀምራለህ። እንስራ ትላለህ፣ እንውጣ ትላለህ። ከዚህ ውጭስ በሌላ ነገር ስትሞላስ፣ በቅዱስ ቃል ውጭ ስትሞላስ እንዋጋ ነው የምትለው፣ እንወርውር፣ እናፍርስ፣ እንገንጥል ነው የምትለው። ስለዚህ ቤተ ክርስቲያን በጥንቃቄ ቅዱስ ቃልን ለትውልዱ ማቅረብ መቻል አለባት። የእግዚአብሔር ቃል አይለመድም፣ at the same time ደግሞ አይሸመደድም። ሌላው ነገር ሁሉ ሲፈጸም ያልቃል። አንተ ጋር አብሮ ዘልቆ ለክብር የሚያበቃ ቅዱስ ቃል ነው። Sensitive መሆን ነው ያለብህ ለቅዱስ ቃል፣ መራብ ነው ያለብህ ለቅዱስ ቃል። የእግዚአብሔር ቃል ሲነገር quick ነው መሆን ያለብህ፣ ለመስማት መፍጠን ነው ያለብህ። ታሪክ ቀያሪ ነዋ። ትልቅ ቦታ የሚያደርስ ነዋ። የሚያሳድግ ነዋ። የነ ሳሙኤል ወግ ማዕረግ ነዋ። የነ አብርሃም የክብር ነዋ። የነ ሙሴ ዕድሜን የቀጠለላቸው ነዋ። የነ ጳውሎስ በከሳሾቻቸው በገዳዮቻቸው ፊት ለፊት አንገታቸውን ቀና ብለው እንዲሄዱ ያደረገ ነዋ። ይሄ ቅዱስ ቃል ሰው የሚያደርግ ነው፣ የሚያከብር ነው፣ የሚለውጥ ነው፣ የሚያሻግር ነው፣ ታሪክ ቀያሪ ነው። ስለዚህ በጥንቃቄ ቤተ ክርስቲያን ቅዱስ ቃልን ለትውልድ ማቅረብ መቻል አለባት። ምን ይሉኛል ደግሞ ቃል አበዛው ምን ይለኛል የሚል ሰባኪ መሆን የለብህም እኮ። ዘላለማዊ ነው፣ ዘመናዊ ነው የእግዚአብሔር ቃል። አንገትህን ልትደፋበት የማይገባ ቢኖር የእግዚአብሔር ቃል ነው። ልትሸማቀቅበት የማይገባ ጉዳይ ቢኖር የእግዚአብሔር ቃል ነው። እንሂድ እስቲ የእግዚአብሔር ቃል ቤት ሄዶ ካለ ተብሎ እኮ ነው የተፈለገው። ሰው እኮ ወደ እግዚአብሔር ቤት መምጣት ያለበት እኮ የእግዚአብሔርን ቃል ልሰማ ብሎ እኮ ነው መምጣት ያለበት። እስቲ እግዚአብሔር በእግዚአብሔር ቃል ምን ይለኛል ተብሎ እኮ፣ ይሄ እኮ በጣም እኮ ያደጉ ሰዎች እኮ መገለጫ ነው። ይሄ እኮ የትክክለኛ ሰዎች መገለጫ እኮ ነው። ይሄ እኮ የአዋቂ ሰዎች መገለጫ እኮ ነው። እግዚአብሔርን በእግዚአብሔር ቃል ሊሰሙት የሚመጡ ሰዎች እኮ በጣም እኮ matured የሆኑ ሰዎች ናቸው። ከበደ ብሎ ከሚጠራ በላይ፣ ስልክ ቁጥርህን ከሚጠራ በላይ እኮ የእግዚአብሔርን ቃል ውስጥ ያንተን ማንነትህን መስማት ማለት እኮ በጣም ትልቅ ነገር እኮ ነው። ዛሬ ቅዱስ ቃል በአግባቡ ወደ ትውልድ ጆሮ ካለመድረሱ የተነሳ በርካቶች ከቅዱስ ቃል ይልቅ ለስሜታቸው የሚኮረክራቸውን፣ emotion ኣቸውን ከፍ ሊያደርግላቸው የሚፈልገውን ቃል ነው የሚሰሙት። በዚህም በዚያም ተሯርጠው ይሄ ረጅም አያስኬድም። ይሄ ለሀገራችን አይጠቅምም፣ ለቤተ ክርስቲያናችንም አይጠቅምም፣ ለአንተም ለእኔም አይጠቅምም። የቤተ ክርስቲያን ወንበር መሙላት ያለበት በተአምራት ሳይሆን ቅዱስ ቃሉን ለመማር ነው። ተአምራት እኮ ይመጣል ይቀራል። አልዓዛርን በተአምራት አስነሳ፣ አልዓዛር ተመልሶ ሞቷል። የደሟ ምንጭ የቆመላት ሴት እኮ የለችም ዛሬ በምድር ላይ፣ ሞታለች። በተአምራት ብዛት አዳራሾቻችን መጣበብ የለባቸውም። ቅዱስ ቃልን በመስማት ነው እግሮቻችን መፍጠን መቻል ያለበት። በሚከተል ነገር ትሮጣለህ እንዴ? ተከትሎ በሚመጣ ነገር፣ ፈልጎ በሚመጣ ነገር ፈልገህ ለምን እድሜ ትጨርሳለህ? አንተ የከበረውን ከተዋረደ የምትለይበትን ትልቁን የእግዚአብሔርን ቃል ተማር። ያን ጊዜ ይከተልሃል። እስኪ አንድ ጥያቄ ልጠይቃችሁ። ትልልቅ ቦታ ላይ የያዙ ሰዎች የተማሩ አይደሉም እንዴ? ወረቀት ያላቸው ናቸው እኮ። አዲስ አበባ ዩኒቨርሲቲ እኮ graduate ያደረጉ፣ የሆነ ሀገር ሄዶ የተማሩ ሰዎች ካልተማረ ሰው ተበልጧል። ሁለቱም እኮ በ9 ወር ነው የተወለዱት። ሰው ሁሉ ሰው ነው። ሰው ምንድን ነው ካልከኝ ሰው ሰው ነዋ። አንደኛው ኃላፊነት ቦታ የተቀመጠው፣ አንደኛው እኮ ትንሽ ያደርገው የመማሩ ጉዳይ ነው። ደግሞ ትክክለኛ ትምህርት ብትለው ደግሞ መጽሐፍ ቅዱስን መማር ነው። ሰው ልጅ ትልቅ መሆን የሚችለው በእግዚአብሔር ቃል ነው። ትልቅ ቦታ የሚደርሰው በእግዚአብሔር ቃል ነው። እግዚአብሔር ብዙዎችን በብዙ መንገድ ወስዶ ትልቅ ቦታ ያደርሳል፣ ጥሩ ቦታ ያደርሳል፣ ከፍታ ላይ ያደርሳል። ከምንም በላይ ግን በእግዚአብሔር ቃል መድረስን የመሰለ መድረስ የለም። እግዚአብሔርን ቃል አውቀህ ተምረህ የምትደርስበት ከፍታ ልዩ ነው፣ የጸና ነው። ትተኸው ብትሄድ የሚቀጥለው አለ። አንዳንድ ሰዎች አሉ ትልቅ የሚባል ቦታ ላይ በትንሽ መንገድ የሄዱ፣ እነሱ በሌሉበት ጊዜ የተቀበላቸው ልጆቻቸው ሀብቶቻቸውን ተከፋፍለው በታትነውት መታሰቢያቸው ጠፍቷል። ያለ እግዚአብሔር እውቀት ቅዱስ ቃል ያለ ቅዱስ ቃል እውቀት የሚከማች የትኛውም ሀብት ማንም ሊያፈርሰው ይችላል፣ ማንም ሊመታው ይችላል። ሀገራችን የምትጸናው በእንደዚህ አይነት የእግዚአብሔርን ቃል ጠንቅቀው ባወቁ፣ ፈሪሃ እግዚአብሔር ባላቸው ሰዎች፣ ቅዱስ ቃልን church ውስጥ ቁጭ ብሎ በሚማሩ ሰዎች። እግዚአብሔር ቤት ጠቅላይ ሚኒስትርም ሊስትሮም እኩል ነው። የ church ወንበር አንድ አይነት ነው፣ ልዩነት የለው። Church ውስጥ ትልቅም ትንሽም ሰው ሊኖር ይችላል። በ church ውስጥ ግን አንድ አባት አለ። ሁሉም ልጆች ናቸው። ሁሉም የሚመከሩበት፣ ሁሉም የሚገሰጹበት፣ ሁሉም የሚጽናኑበት፣ ሁሉም ከፍ የሚሉበት ልጆች church ውስጥ ነው ያለው። ይሄ ትጉ እጆችን ትጉ እጆች እንዲበቅሉ፣ ትጉ እጆች እንዲነሱ ምክንያት ያደርጋል። ስለዚህ ቤተ ክርስቲያን በትጋት ቅዱስ ቃልን ለማቅረብ መትጋት መቻል አለባት። ቅዱስ ቃል የምታቀርቡ የእግዚአብሔር ቤተሰቦች፣ ሐዋርያቶች፣ ነቢያቶች፣ እረኞች፣ ወንጌላውያን፣ አስተማሪዎች፣ መቼስ እኛ ከሌላው ይልቅ ሁሉም አስተማሪ አይሁን ይላል መጽሐፍ ቅዱስ፣ ይበልጥ ፍርድ ስለሚገባው ይላል። በነጩ ዙፋን ፊት እንጠየቃለን። የሰራነውም ነገር ደግሞ በእሳት ይፈተናል። የሰው ፊት አይተን ሳናዳላ ቅዱስ ቃሉን የጊዜው ቃል ከነጠረ ወርቅ የተሻለ እንደሆነ በማወቅና በመረዳት በፍጹም ዝግጅት በጥንቃቄ የምናገለግለውን ሕዝብ በማክበር የሞተለት ጌታ እንዳለ በመረዳት የእግዚአብሔርን ቃል ልናቀርብ ይገባል። ክቡር ነው፣ ክቡር ነው። አንዳንዶች ይህንን እድል አላገኙትም። ይሄ እድል በምድር ላይ ካለ እድል የመጨረሻ እድል ነው። ቅዱስ ቃልን አቅራቢ ሆኖ በመለኮት መሾምና መመረጥ ዓለም ላይ ካለ ከየትኛውም የትምህርት ደረጃ፣ ከየትኛውም እድል፣ ከየትኛውም ነገር በላይ ነው። አንደኛ የምንሰራው ፎቅ ሳይሆን ሰው ነው። ፎቅን የሚሰራ ሰው ነው የምንሰራው። ሄሊኮፕተርን የሚሰራ ሰው ነው የምንሰራው። Plane ን የሚሰራ ሰው ነው የምንሰራው። አንድን ቴክኖሎጂ የሚፈጥር ሰው ነው የምንሰራው። So ጤነኛ ሰው እስካልሰራን ድረስ ጤነኛ ቴክኖሎጂ መሰራት አይችልም። ጤነኛ ሰው በአግባቡ እስካላሳደግን ድረስ ጤነኛ ሀገር መሪ ልንፈጥር አንችልም። ጤነኛ ትውልድ የምናስነሳው ጤነኛ አስተምህሮ ሲኖረን ብቻ ነው። እኛ ለትምህርታችን መጠንቀቅ መቻል አለብን። አንተ ግን ይላል አይደለ ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ለትምህርት ተጠንቀቅ ይለዋል። ለሰውነት አይደለም ያለው፣ ለሆነ ለትምህርት ተጠንቀቅ። አየህ፣ ሰው የሚያቆመው ትምህርቱ ነው። ጆንያም የሚቆመው እንኳን በእህል ነው። ሰው የሚቆመው በእግዚአብሔር ቃል ነው። የሰው ውበቱ ትምህርቱ ነው። ወደ ውስጥህ የሚገባው ነገር ወደፊትህ ይወጣል። ምግብህ ነው ውበትህ። ይሄን ቆዳ አይደለም እያልኩ ያለሁት። ሰው አፉ ሲከፈት ጭንቅላቱ ይታወቃል። ምን እንደበላ ይታወቃል። ምን እንደጠጣ፣ ከምን ጋር እንደዋለ ይታወቃል። የምትናገረው ነገር ሁሉ የምትበላው ነገር ይወስነዋል። ስለዚህ በዚህ አገልግሎት ላይ ተሰማርተን ያለን፣ እኔንም included ጨምሬ፣ ዳዊት እንዳለ ሳውል ዘመን ያልፈለግነውን የቃል ኪዳኑን ታቦት እንዳለ፣ እኔም included ራሴን ጨምሬ ባለን ዘመን የመጣንበትን መጥተናል። በገባን አገልግለናል። በብዙ ነገር ውስጥ አልፈናል። ከዚህ በኋላ በሚኖረን ጉዞ ውስጥ ግን በፍጹም ጥንቃቄ ትውልዱ ለእግዚአብሔር ቃል ያለው ቦታ ከፍ እንዲል፣ መኖሪያው እንደሆነ፣ ማምለጫው እንደሆነ፣ የዘላለም ክንዶች ከሱ በታች እንዳሉ፣ እግዚአብሔር በዚህ ቃል ውስጥ ለትውልድ የጻፈው ደብዳቤ እንደሆነ በመረዳትና በማወቅ እግዚአብሔር ቃል ክብር እንዲኖረው ያለውን ትውልድ ማስተማርና ማስነሳት መቻል አለብን። ማስተማር ማስነሳት አለብን። ሁለተኛ ቤተክርስቲያን መትጋት ያለባት ለጸሎት ነው። ጠንካራ ጸሎት በቤተክርስቲያን ውስጥ መደረግ መቻል አለባቸው። ሀገራት ከበርካታ ነገር ማምለጥ የሚችሉት፣ መሪዎች መበርታት የሚችሉት፣ በተለያየ ኃላፊነት ስፍራ ላይ ያሉ ሰዎች በጥሩ መንገድ ሄደው መንገዳቸውን ማሳመር የሚችሉት ቤተክርስቲያን ጠንካራ ጸሎት ሲኖራት ነው። አበክረው በሚጸልዩ ሰዎች፣ አበክረው በሚማልዱ ሰዎች፣ አበክረው በሚጮሁ ሰዎች፣ ወደ ልዑል አምላክ ወደ ሰራዊቱ ጌታ ወደ እግዚአብሔር የሚጣሩ ሰዎች፣ ሀገራቸውን ይዘው፣ መሪዎቻቸውን ይዘው፣ አገልጋዮቻቸውን ይዘው በሚጮሁ ሰዎች ትልቅ ለውጥ ይመጣል። ስለዚህ ቤተክርስቲያን ምን ታድርግ፣ በምን መትጋት አለባት ብለን ካነሳን በጸሎት መትጋት አለባት። የጸሎት ኮንፈረንስ ሊኖራት ይገባል። በጸሎት የአምላክን ፊት የምትፈልግበት ቀን መኖር መቻል አለበት። አምላኳ እግዚአብሔር ፊት የምትጮህ ቤተክርስቲያን፣ አጥብቃ የምትጸልይ ቤተክርስቲያን የታሰረ ነገሯን ሁሉ ማስፈታት ትችላለች። ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ታስሮ ነበር ይላል። በአሕዛብ ንጉሥ ነው የታሰረው። ያዕቆብን ይዞ ገድሎ አይሁድ ደስ እንዳሰኛቸው ባየ ጊዜ ጨምሮ ጴጥሮስን ያዘው ይላል። ጴጥሮስ እኮ ስራ ያለው ሰው ነው። ለውጥ ያለው፣ ለውጥ ማምጣት የሚችል፣ የብዙዎች እኮ መድኃኒት የሆነ የሚሆን ሰው ነው። በአጭር ሊያስቀረው የወጣውን አዋጅ በተአምራት ማስፈታት የቻለችው ሌላ ፖለቲካ ፓርቲ አይደለም፣ በሌላ ጉዳይ አይደለም።
በነ ማርቆስ እናት ቤት ጥብቅ ጸሎት ይደረግ ነበር። ጸሎት አለ፣ አጥብቆ መጸለይ አለ። ቤተ ክርስቲያን በምን መትጋት አለባት? ወደ ቀደመው ክብሯ መመለስ ካለባት አጥብቃ የምትጸልይ መሆን መቻል አለባት። በጸሎት የምታምን፣ አጥብቀው የሚጮሁ፣ ጉልበታቸው መሬት ከተንበረከከ የማይነሱ የጸሎት ሰዎች ቤተ ክርስቲያን ውስጥ መፈጠር መቻል አለባቸው። በጣም የጸሎት ሰው መሆን መቻል አለብን። እግዚአብሔርን ቃል በአግባቡ ከተማርን መጸለይ መቻል አለብን። አጥብቀን ስንጸልይ እግዚአብሔር አየራችንን ነፃ ያወጣዋል፣ አካባቢያችንን ነፃ ያወጣዋል፣ ሰፈራችንን ነፃ ያወጣዋል፣ ሀገራችንን ነፃ ያወጣዋል። በርካቶች ነፃ ይወጣሉ። የጸሎት power በምንም ልታገኙት አትችሉም። እግዚአብሔር የቱ ጋር ነው ያለው ብላችሁ ከጠየቃችሁ ጸሎታችሁ ጋር ነው ያለው፣ ልመናችሁ ጋር ነው ያለው፣ ጩኸታችሁ ጋር ነው ያለው፣ ምስጋናችሁ ጋር ነው ያለው። ስለዚህ ቤተ ክርስቲያን መትጋት መቻል ያለበት ሁለተኛው በጸሎት ነው። አበክራ መጸለይ መቻል አለባት። አሁን የምናያቸው በርካታ ነገሮች፣ አንዳንዱ ነገሮች የሚቀየሩት በጸሎት ነው። ከእያንዳንዱ ክፋት በስተጀርባ የሆነ ኃይል አለ። ከእያንዳንዱ ሰው በስተጀርባ ወዶ አይደለም። ሰው ወዶ አይደለም ክፉ የሚሆነው። ሰው ወዶ አይደለም የሆነ ነገር የሚሆነው። ያንን መንፈስ መያዝ፣ ያንን መንፈስ ማስቆም የምንችለው እኛ መንፈሳዊያን ሰዎች አበክረን መጸለይ ስንችል ብቻ ነው። ጸሎት ለውጥ አለው። ብዙ ነገር ያለወጠው ጸሎት የለወጠው ብዙ ነገር አለ። ብዙ ነገር ብዙ ነገር አላያስቆመው ይችላል። ጸሎት የሚያስቆመው ግን አለ። አንዳንድ ነገሮች ከአንዳንድ ቁጥጥር ውጪ ናቸው። ከጸሎት ቁጥጥር ውጪ ግን አይደሉም። ብዙ ነገሮች ከሰው እጅ ሊያመልጡ ይችላሉ። ከሰው ቁጥጥር ውጪ ሊወጡ ይችላሉ። ከመንግስት ቁጥጥር ውጪ ሊወጡ ይችላሉ። ከጸሎት ቁጥጥር ውጪ ግን አይወጡ። መጸለይ ፋይዳው ብዙ ነው። ያለምንም ቅድመ ሁኔታ በአምላካችን በእግዚአብሔር ፊት ለፊት ቤተክርስቲያን ከየትኛውም ዘመን በተለየ ይህን ዘመን መጸለይ መቻል አለባት። ጸሎት ፋይዳው ብዙ ነው። ኢትዮጵያ ጸሎት ትፈልጋለች። የኢትዮጵያ መሪዎች ጸሎት ይፈልጋሉ። የኢትዮጵያ አገልጋዮች ጸሎት ይፈልጋሉ። የሚጸልዩ ሰው መቻል አለብን። ሁሉ ሰው የሚፈልገው እንዲጸለይለት ነው። እንዲጸልይ ግን አይፈልግም። ይሄ በጣም አደጋ አለው። ይሄ በጣም አደጋ አለው። አንተ እኮ ልጅ ነህ፣ ልጆቼ ድምፄን ይሰማሉ ይላል መጽሐፍ ቅዱስ። መዳንህን የምታረጋግጠው እኮ በመጸለይህ ነው። መጸለይ ማለት ትርጉሙ እኮ የሚሰማኝ አለ ማለት ነው። እናገራለሁ የሚያደምጠኝ አለ ማለት እኮ ነው። ከኔ በላይ የሆነ፣ ከምድሬ በላይ የሆነ፣ ከመሪዎቼ በላይ የሆነ ነገር ሊያስተካክል የሚችል የዓለማት ገዢ አለ፣ እግዚአብሔር የሚባል አለ፣ ፈጣሪ የሚባል አለ። ይህ እኮ የአማኝ ተግባር ነው። አማኝ አውደልዳይ አይደለም፣ ጸላይ ነው። አማኝ ነገሩን የሚቀይረው በጸሎት ነው። ለነገሩ መሳካት የመጨረሻ ግብና ምርጫው ጸሎት ነው። እንጸልያለን። በጣም ከደከመን የምናደርገው ነገር መጸለይ ነው። እንጸልያለን፣ እንጸልያለን፣ እንጸልያለን። ጨምረን እንጸልያለን፣ አብዝተን እንጸልያለን። ከዛ ደግሞ በጣም አብዝተን እንጸልያለን። ከደከመን ምን እናደርጋለን ካልን ከደከመን ደግመን እንጸልያለን። እየጸለይን እንሰበሰባለን። ሀገር ያለን ሰዎች ነን። ሀገራችንን ደግሞ በጸሎት እንባርካለን። ፋይዳው የመጨረሻ ነው። እንደ ግለሰብ ትንሹ የጸሎት ሰዓት በኢየሱስ ክርስቶስ አስተምህሮ አንድ ሰዓት ነው። ከተራራ በወረደ ጊዜ አንቀላፍተው ተኝቶ አገኛቸው። ቀሰቀሳቸውና ለአንድ ሰዓት እንኳን ልትተጉ አይቻላችሁ ምን ያላቸው። ትንሹ የጸሎት ሰዓት biblical በ Bible ውስጥ አንድ ሰዓት ነው። ከእግዚአብሔር ጋር ማውራት ግን ፎርሙላ የለውም። ተንበርክኮ መጸለይ ጥሩ ነው። ጊዜ ወስዶ መጸለይ ጥሩ ነው። ግን ሁሌ በመንፈስ ሆኖ መጸለይ ይቻላል። እግዚአብሔር ፊት ለፊት መጾም መጸለይ ይቻላል። አብዝተን በግል የምንጾም የምንጸልይ መሆን መቻል አለብን። ይሄ አራዳነት ነው። ምንድን ነበር የሚባለው? ፍንዳታ የሚባለው ሰው የሚጸልይ ሰው ነው። በአምላኩ ፊት የሚጮህ፣ ዘመኑን መዋጀት የሚችል፣ የሚጾም የሚጸልይ፣ የሚጾም የሚጸልይ፣ ሲደክመው የሚጾም የሚጸልይ። ክብር ለኢየሱስ ይሁን። ስለዚህ እንደ ግለሰብም ልንወስደው የሚገባ ትልቅ እርምጃ ጸሎት ላይ ወሳኝ መሆን መቻል አለብን። ብዙ ሰው choir ገብቶ መዘመር እንደሚፈልገው የጸሎት team ውስጥ ገብቶ መጸለይ አይፈልግም። ይሄ አደጋ አለው። ምን አይነት ትምህርት እንደገባ አላቅም። የጸሎት team ታሪክ ቀያሪ team ነው። የጸሎት team ነገር ለዋጭ ነው። የጸሎት team እንደ ጉንፋን ነው፣ ይጋባል። ጸሎት ይጋባል። ከሚጸልይ ጋር ስትውል ትጸልያለህ። ከሚያወራ ጋር ስትሆን ወሬኛ ነው የምትሆነው። ከሚጸልይ ጋር መዋል ግን ምን ያደርጋል? ጸሎተኛ ያደርግሃል። ስለዚህ ምርጫችሁ ምን ይሁን? ጸሎት ይሁን።
ቤተ ክርስቲያን በዚህ መትጋት አለባት። እነዚህን ነገሮች ከተጋች፣ ግለሰብ ይሄን ከተጋ፣ የሚተጉ እጆች ብቻ የሚገባ ነገር አለ። እግዚአብሔር ዘመናችሁን ይባርክ። አሜን።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ account ኣችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።